እጃችሁ ላይ ያስገባችሁበት እኔ ነይቻለሁ፣ እኔ ይሄ አውጥቻለሁ፣ እኔ ይሄ አድርጌያለሁ፣ እኔ ልክ ያለው፣ እኔ ይሄ ልክ ያለው ላኩ። ስጦታ ነው። Even በሱ በኩል እንኳን አይደለም፣ በሰው በሰው ደውላችሁ ለአብርሃም ይሄን ገዝተህ ስጥልኝ ብላችሁ ነው። አልቀበልም ነው ማለት ያለበት። አአ ይሄ በአረብ ሀገር ሴት የተገዛ እቃ ነው መልሱት ይበላቸው ነው የምትሉት እናንተ ወይስ ምን ያርግ አብርሃም? ምን ያርግ አብርሃም? ይሄ ስጦታ መጥቶላል እንካ ከተባለ አመሰግናለሁ ብሎ ይቀበላል እንጂ አይ እኔ አልፈልግም መልሽላት ወይም መልስላት ማለት ነበረበት። አብርሃም የሚያውቀው ታሪክ የለም። በሱ ስም ገንዘብ እየተሰበሰበ ከሆነ እኔ ማውቀው ታሪክ የለም። አብርሃምም እንደዚያ አያደርግም። እኔ የሆነ ነገር ገና ሲነሳ ጠይቃለሁ ነው ሱቄ ጠርቼ መጠየቅ ባለብኝ መንገድ ማለት ነው። ይሄ ትክክል አይደለም ብዬ መክራለሁ፣ ቆጣለሁ። ነገር ግን የሚመጣለት ስጦታ በሰው በሰው አልቀበልም አይባልም። እንዲህ ስጦታ ነው። ያ ሰው ወዶ ፈቅዶ ላርግ ብሎ ካደረገ እሱ ምን ያድርግ? አብርሃም ምን ያድርግ? ምን ያድርግ? ሌላው ደግሞ ቲክቶክ ላይ የወጣሽ ይሄ እሷ እንዲህ ብላ እኔ አንድ ወር ነየትኩኝ ነየትሽ፣ በአብርሃም ስም ያስገባሽበት receipt አለሽ? የለም። ለምንድን ነው አብርሃም 200,000 ተቀበለ፣ አብርሃም 100,000 ተቀበለ፣ አብርሃም ይሄን አልሽ ማለት የእሱን ስም ማጠልሸት ወይም የአብርሃምን ስም በዚህ ልክ ማውረድ የፈለጋችሁበትን ምክንያት አላውቅም። በዚህ ልክ ማለት ነው። ማለት ምንድን ነው? ሚዲያው ላይ ምንድን ነው? እሱ እኮ ገና ወንድማችሁ ነው። እስኪ እድሜውን ይዩትና እሱን አይታችሁ እናንተ ታናናሽ ወንድም የላችሁ አላችሁ አይደለም? ስለዚህ በእድሜያችሁ ልክ ነው ማሰብ ያለባችሁ። ይሄን ያህል እኔ ጥላቻ ነው ያየውባችሁ። እግዚአብሔርን እሱ ግዙልኝ ብሏል፣ አርጉልኝ ብሏል፣ ስጡኝ ብሏል፣ አዋጡልኝ ብሏል አላለም። አይደለም ዛሬ ለሱ ለሰው የሚተርፍ ልጅ ነው አብርሃም። እግዚአብሔር ይመስገን። እኔ በሚሄዱበት step ሁሉ ደስተኛ ነኝ እስከ ዛሬ ድረስ ማለት ነው። ያዘንኩባቸው ነገር የለም። አሁንም አሌ እንደዛ አይነት ነገር ግን በዚህ ልክ የአጎቴን ልጅ ስም መነሳቱ በጣም ነው የሚከብደው። ወንድማችሁ ነው። ጥፋት ካያችሁበት ምከሩት። ጥፋት ካያችሁበት comment ላይ ጻፉለት። እሱ ግን እርዱኝ አላለም፣ ስጡኝ አላለም፣ አግዙኝ አላለም፣ ግዙልኝም አላለም። አለቀ። በሱ ስም ደግሞ አሁን የመጣ የገንዘብ ስብሰባ አለ። አሁን የመጣ አንዲት ስራ ፈት ቁጭ ብላ ማዳም ቤት ስራ ካጣች ኢጃዛ ቤት ዋይፋዋን ትሞላለች። እኔ ይሄን ያህል ነይቻለሁ፣ አካሊት ይሄን ያህል ነይታለች፣ እናንተስ ብላ እምትመጣለች። ከዛ ያቺም ይሄን ያህል ነይቻለሁ account ይላክላታል፣ ታስገባለች ነው አስገቢ ነው ሁላ የምትባለው። ይሄን ያህል ደርሰናል፣ አንቺ እኮ ነሽ የቀረሽው ትባላለች። ማንም ያላስገባ account ኡ ግን አብርሃም አይልም። አብርሃም ታደሰ የሚል account የለም። የአብርሃም ታደሰ account የለም። እና የራሷ ስራ ስላጣች ስራ ስለሌላት ኢጃዛ ቤት ቁጭ ስላለች በእናንተ ገንዘብ ራሷን ማስተዳደር የቻለች የቴክኖሎጂ የሌብነት style እንጂ ለአብርሃም አይደለም። ነገር ግን እሰጣለሁ እንደፈለግኩ እሆናለሁ መቲ ከሆነ መብትሽ ነው፣ መብታችሁ ነው፣ መብታችሁ ነው። ያው ኢትዮጵያ መታችሁ ፎከቴ ነው የምታፉት፣ ሌላ ነገር የለም።